የተነሳ ጉዳይ ነው። መነሻችን አማራ መዳረሻችን ኢትዮጵያ፣ መነሻችን አማራ መዳረሻችን አማራ ነው የሚለው አስተሳሰብ ላይ ፋኖ የተለያየ ብያኔ ነው ያለው የሚለው ጉዳይም ያው ካሁን በፊት መነጋገሪያ ሆኖ ነበረ። በዚህ በኩል ለሚነሱ ጥያቄዎች መጀመሪያ አማራ ራሱን ነው እንጂ ማዳን ያለበት የኢትዮጵያ ጉዳይ አሁን ቀድሞ የሚመጣ አይደለም። ብዙ ጊዜ አማራ የተጠቃው ኢትዮጵያ ኢትዮጵያ እያለ ነው፣ የራሱን ቤት ያላቆመው የሚሉ ጥያቄዎች ይነሳሉ። ለዚህ አስተያየት አለ?
ትክክል ነው። አንዳንዶቹ ምናልባት በአማራ ላይ የተደረገው ግፍና በደል በጣም ስለሚያማቸው አማራ ዋጋ ከፍሏል ለዚች ሀገር፣ ትናንትና ሀገር የሰራ ህዝብ ነው። ከሌሎች ሀገር ወዳድ ኢትዮጵያ ጋር በጋራ ቢሆንም የአንበሳውን ድርሻ ግን አማራ ወስዷል ብለን እናስባለን። ዋጋ በመክፈል ለዚች ሀገር አማራ ተገፍተን በዚች ምድር አትኖሩም ተብለን ነው ወደ ጦርነት የገባ ነው እና ነገር ግን እኛ ትናንት አያቶቻችን ከውጭ ወራሪ የሚሆን ከተለያየ ከውስጥ ጠላት ዋጋ የከፈሉት ጠበው ሳይሆን እንደ ኢትዮጵያ አስበው በደምና በአጥንታቸው ጸንተው ያቆሟት ሀገር ናትና እኛ ደግሞ አማራን ከሌላው ገንጥለን ለብቻው የማኖር የተቆራረሰች ሀገር እንዳትኖር ሌሎቹም ይህን ስለሚፈልጉ የእነሱን እሳቤ የእነሱን አጀንዳ እንደመቀበልም ጭምርት ስለሆነ ኢትዮጵያን መከፋፈል የመከፋፈል አጀንዳ የመከፋፈል ህገ መንግስቱ በራሱ እስከ መገንጠል የሚል ስለሆነ እሱን ማስፈጸም ነው ብዬ አስባለሁ። በእኔ አረዳድ፣ በእኔ ፖለቲካ አረዳድ እሱን ማስፈጸም ነው። እኛ ግን መነሻችን አማራ ነው። አማራን ወደ ነበረ ክብሩንና ወደ ነበረ ማማው ታፍሮና ተከብሮ የሚኖር በልኩና በወርዱ ልክ የኢትዮጵያዊነት ማንነቱ ተከብሮለት እንዲኖር የማድረግ ትግል ነው እየታገልን ያለ ነው። አማራን ከሌላው ገንጥሎ ከሌሎች ለብቻ ለይቶ በአጥር ውስጥ ለማኖር ሳይሆን አማራ ታፍሮና ተከብሮ እንዲኖር አድርገን ሌሎቹንም ሀገር ወዳድ ኢትዮጵያውያን በጋራ አብረን የምንኖርባት ኢትዮጵያ ለመስራት ነው እየታገልን ያለ ነው ብዬ አስባለሁ። አንዳንዶቹ መነሻችንም አማራ መዳረሻችን አማራ የሚል ሀሳብና ትግል እንደሚታገሉ መረጃው አለ ያውቃለሁ። እሱ አዋጭ ነው ብዬ አላስብም። አዎ መነሻችን ግን አማራ ነው። መዳረሻችን ግን ታላቋ ኢትዮጵያ አያቶቻችን ቅድመ አያቶቻችን በደምና በአጥንታቸው የሰሯት ሀገር መቀጠል አለባት። ኢትዮጵያውያን የሚፈልጉት እሱን ነው። በጋራ አብሮ መኖር ነው እና የሚፈልጉት በዚህ ልክ ነው መታገል ያለብን ብዬ ነው የማስበው። ምክንያቱም አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። ዓለም በአንድ ቋንቋ ይናገራል ወደሚባልበት መንደርደሪያ ሀሳብ ነው እየሄድን ያለ ነው እና በዛ ልክ አስቦ መታገል ያስፈልጋል ብዬ አስባለሁ።
ጥሩ።